السلام عليكم ورحمة الله وبركاته። የኢክራም ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። ዛሬ የምሰራው እንግዲህ ከብሳ ነው ማለት ነው። ከብሳ ነው የምሰራው። ሽንኩርቱን የቆላሁት በዚህ ሰመን ታያችኋል። ሰመን ሳምቡሳ መጥበሻና ከብሳ መስሪያ ነው እና ይሄ ሽንኩርቱን በሱ ነው እንደዚህ መጥበሻ ያዝኩት። دجاج እዚህ ጋር እንደምታዩት ሁሉንም ነገር بهارات፣ سبع بهارات፣ فلفل أسود፣ هيل፣ ቢስማር ሁሉም ነገር እዚህ አድርጌ ቀቅያለሁ ማለት ነው። ዶሮዬን እዚህ ጋር ቀቅያለሁ። የሚያስፈልጋቸውን ቅመሞች አድርጌ አሁን እዚህ ጋር እንግዲህ ይሄ ትንሽ ተተቁላላ በኋላ ምንድን ነው የምጨምረው? አሁን ሽንኩርት የሚቆላው ነው እዚህ ጋር ያዘጋጀሁትን ላሳያችሁ። እዚህ ጋር ቶማቶ ቲማቲም ማለት ነው፣ ሰልሳ፣ እዚህ ጋር جزر፣ ቲማቲምና جزر አንድ ማጅ እዚህ አዘጋጅቻለሁ ማው ማለት ነው። ሽንኩርቱ ከተቆላ በኋላ የምጨምረው ጀዘሩ ነው። ጀዘሩ ትንሽ ከተቆላ በኋላ ደግሞ ቲማቲሙንና ሰልሳውን እጨምራለሁ ማለት ነው። ነጭ ሽንኩርቱና ጀዘሩ አንድ ላይ ነው የሚጨመረው። ነጭ ሽንኩርቱ ይኸው እዚህ ቦታ ስለማይበቃኝ ነው። ሰላጣም ሰርቻለሁ። ማሻአላ እዚህ ጋር አዘጋጅቻለሁ ማለት ነው። አሁን ሽንኩርቱ እየበሰለ ነው። ከብሳ አሰራር ይላችኋል። በጣም ነው የሚጥመው። Like share እያደረጋችሁ ቤተሰብ እና ልጆች አሉብኝ በር ዘግቼ ድምፄን ቀንሼ ነው መስራት ያዝኩት ውዶቼ። አሁን እንደዚህ ሽንኩርቱ ከተቆላ በኋላ የምጨምረው ስጨምር ታያላችሁ ማለት ነው። እንደምትወዱት ተስፋ አለኝ። አሁን ሽንኩርቱ ተቆላ ማለት ነው። ሽንኩርቱ ተቆላ በኋላ እንግዲህ የምጨምረውን بهارات ላሳያችሁ። ቆይ አንድ ጊዜ። እና ሽንኩርቱ በደንብ ተቆልቷል ማለት ነው። አሁን የምጨምረው سبع بهارات፣ فلفل أسود፣ ትንሽ كركم፣ ብዙ ነገር አልጨምርም። ለምን እዚህ ዶሮ ጋር ስለጨመርኩ ማለት ነው። አሁን ጀዘሬን እጨምራለሁ ማለት ነው። ጀዘሩ ይኸው እንደምታዩት ከዛ ነጭ ሽንኩርት ከለሩ ሲቀየር ጀዘሩ ማለት ነው። እሱ ጋር ነጭ ሽንኩርት ማለት እጨምራለሁ ማለት ነው። ከዛ የምጨምረው ቲማቲም ነው። የወቀጥኳትን ቲማቲም እጨምራለሁ። ከብሳ አሰራር በየቤቱ ይለያያል። የሁሉም ቤት የተለያየ። አሁን የትንሽ ከለሩ ቀየር ካደረገ በኋላ ቲማቲም፣ የተፈጨ ቲማቲም ደግሞ ሰልሳ ጨምራለሁ ማለት ነው። ወረጋ ሌሞን ምናምን እዛ ላይ ጨመርኩት። መረቁን እዚህ ስለማመጣ እዚህ ጋር አሁን አልጨምርም ማለት ነው። አሁን እዚህ ጋር ወረጋ በጣም ስለሚያጣፍጠው ጨመርኩበት። እዛም ላይ ጨምሬያለሁ ዶሮውም ላይ እና አንድ دجاج አንድ ማጂ ማለት ነው። ከዛ ይሄን ማሸት ነው ማለት ነው ውዶቼ። ሽታው ተውኝ፣ በጣም ነው የሚጥመው። እኔ በመሀል በመሀል ቪዲዮ እንዳይረዝም እያቆምኩት ነው። እናንተ በደንብ ሹት ማለት ነው። በደንብ ይብሰል።
ያዘጋጀሁት ቲማቲም ሰልሳ አለ። 2 ማንኪያ ጨምራለሁ ወይም 3 ማንኪያ እንደምታዩት ማለት ነው። ብዙ ቲማቲም ሰልሳ ስትጨምሩ ፈታ ያለ አይሆንላችሁም። ቀንሱ። ቲማቲም ሰልሳ ስትሰሩ ከብሳ ቀንሱ። ሎኑ በጣም ያምራል፣ ፈታ ይላል። ድምቅ ያለ ቀይ ሲሆን ደግሞ ሩዙ ጋር አይጣፍጥም። ቢጣፍጥም መልኩ ትንሽ እንትን አይልም እና ቲማቲም ሰልሳ አታብዙ። አሁን ይሄን እንግዲህ ክድ እናደርገውና በራሱ ይቁላላል ማለት ነው። አሁን ይሄንን እንግዲህ መክደን ነው የቀረን። አሁን እዚህ ጋር የጨመርነው ነገር ምንም ነገር የሚያሳስታችሁ ነገር የለም። ሽንኩርታችሁን ተቆላችሁ በኋላ ጀዘራችሁን አረጋችሁ። ጀዘራችሁን ከማሰላችሁ በኋላ ነጭ ሽንኩርት ማለት ነው። ሽንኩርቱን ከማሰላችሁ በኋላ ቲማቲሙ፣ ከዛ ማጂ፣ ሰብዕ بهارات፣ فلفل أسود እንደፈለጋችሁ አድርጋችሁ መስራት ትችላላችሁ። ጠሪቃው ግን በቃ ቀላል ነው። ይሄ እንደምትወዱት ተስፋ አለኝ። ይህ ከው እንግዲህ የድጃጁን መረቅ እዚህ ጋር ጨምሬያለሁ። የድጃጁን መረቅ እዚህ ጋር ጨመርኩት ማለት ነው። ድጃጁን አውጥቼ ድጃጁንም አሁን እዚህ ጋር ትንሽ መብሰል ስለቀረው እዚህ ጋር አምጥቼ ጨምራለሁ ማለት ነው። ይህን ድጃጁን እንደዚህ እያነሳሁ እዛ ጋር ጨምረዋለሁ። በጣም የሚጥመው፣ እንደምትወዱት ተስፋ አለኝ። ይታያችሁ። እኛ ሰዎቻችን ብዙ አይደለም በነገራችን ላይ፣ ባልና ሚስትና አንድ ልጅ ናቸው። በቂያችን ነው ዶሮ ማለት ነው። አያችሁት? ከለሩ ፈታ ያለ ነው፣ ድምቅ ያለ አይደለም። በጣም ቆንጆ ነው። ከዛ ሊሞናችንን ብዙ መጨመር ከዛ ምንድነው መክደን ነው ያለብን። ጨው ግን ማየት አለባችሁ። እኔ መረቁ ጋር ጨው ስለጨመርኩ ነው ያልጨመርኩት። እዛ ጋር መረቃችሁ ላይ ጨው ካነሳችሁ እዚህ ጋር ጨው መጨመር አለባችሁ። አሁን የቀረው ሩዛችንን እዚህ አምጥተን መጨመር ብቻ ነው የቀረን፣ ጨርሰናል ማለት ነው። አያችሁት? በጣም ነው የሚያምረው። ማሻአላህ እንደዚህ ነው ማለት ነው። አሁን ይሄንን መክደን ነው ያለብን። እንደምታዩት እንግዲህ ከውስጥ ላሳያችሁ። Wow፣ በዚህ ደረጃ በስላለች ማለት ነው። ማሻአላህ አሁን ድጃጁ ማውጣት እንችላለን ማለት ነው። ድጃጁን አውጥተን ፍሩም ላይ እንጨምረዋለን፣ ተላይ እናቀለዋለን፣ ትንሽ እንጠብሰዋለን ማለት ነው። ከላይ እሳት ብቻ ከላይ እሳት ከፍተን ፍሩም ውስጥ እናሐምረዋለን ነው የሚባለው በአረበኛ። እኛም ትንሽ እናቀለዋለን ማለት ነው። ይህን ይመስላል እንግዲህ የዛሬው ከብሳ። ሩዜ ከዋጥቤ እዚህ ጋር አዘጋጅቻለሁ ማለት ነው። አሁን ትንሽ ይብሰልና አወጣዋለሁ። ድጃጁን አውጥቼ እዚህ ጋር አድርጌ ፍሩም ነው የማስገባው። አሁን እንግዲህ ድጃጁ ላወጣ ነው ማለት ነው። ዶሮ ላወጣ ነው። ከዛ ሩዜ ልጨምር። ማውጫዬ ተሰበረችብኝ ትላንትና ማለት ነው። አሁን እዚህ ጋር እንደዚህ ነው የምናደርገው ስናቀለው። እንደውም ጨርቁ ስትሰበሰበባችሁ እንደዚህ ሳብ ሳብ አድርጉት። አሁን ይሄ ተገፎብኛል ጨርቁ።
አሁን ጨርቁ ተገፏል፣ ግማሹ ነው ያለው፣ ችግር የለውም። እንደምታዩት ይሄ ጨርቁ አለ። እንደዚህ ጨርቁ መኖር አለበት። ስታቀሉት ፍሩም ውስጥ በጣም የሚያምረው መልኩ እንዳለ ቁጭ ይላል ማለት ነው። Wow! በጣም ነው የሚያምረው። አያችሁት? ማሻአላህ። አሁን ይህን ፎርም ውስጥ ነው የምንጨምረው። ሩዛችን ደግሞ እዚህ መረቅ ውስጥ ነው የምንጨምረው ማለት ነው። ማሻአላህ። አሁን እንግዲህ እዚህ ጋር ሩዜን ነው የምንጨምረው ማለት ነው። ሩዜን አምጥቻለሁ። እዚህ አድርገን ውሃ ይበዛል አይበዛም? እስኪ ያለው እንግዲህ ቢስሚላ ውሃ እንዳይበዛባችሁ ሩዙ እንዳይተሻሽባችሁ። አልበዛም። አሁን እሳቱን ቅንስ አድርጌ መተው ማለት ነው። ጨው አለው የለውም መቅመስ አለባችሁ። ይሄ ነው ከብሰ ማለት ነው። እሳቱን ልቀንስ። አሁን ይሄ ድጃጁ ድርቅ እንዳይልባችሁ ምን ትጨምሩበታላችሁ መሰላችሁ? ሶስ ትንሽ አስቀርቻለሁ። ሶሱ በጣም ነው የሚያምረው። አያችሁ እንዴት እንደሚያምር ማሻአላ። የዶሮ እንትን አይመስልም። ከዛ ሶስ እላዩ ላይ እንደዚህ ድፍት እንደሚበቃችሁ ያክል አድርጋችሁ ማለት ነው። ፍሩም ጋር ስታስገቡት ድርቅ እንዳይል እንደዚህ ማለት ነው። አሁን የፍሩም ጋር ሳስገባው ድርቅ አይልብኝም ማለት ነው ውዶቼ። እንደምታዩት ይሄን ይመስላል። በጣም ነው የሚያምረው። አሁን እንግዲህ ፍሩም ውስጥ ማስገባት ነው። መጨረሻውን ደግሞ ሩዙ በስሎ ሲጨርስ ፎቶውን መግቢያ ላይ አደርግላችኋለሁ። ከብሳ አሰራር ይሄ ነው፣ አይጠፋችሁም። ሩዙ ያኔ እሳቱን ቀንሳችሁ መተው ነው። እዚህ ጋር ይሄን ፍሩም ውስጥ ለ5 ደቂቃ ሆነ ለ10 ደቂቃ ከላይ ቀላ እስከሚል ድረስ መተው ነው ያለባችሁ። እና እንደምትወዱት ተስፋ አለኝ። ውድ የኢክራም ዩቲዩብ ቤተሰቦች like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው ውዶቼ። በቀጣይ ቪዲዮ ውስጥ የምንገናኝ። መልካም ቀን፣ መልካም ነው።